ስለ እመብርሃን፣ ስለ ድንግል ማርያም፣ ስለ አምላክ እናት፣ ስለ አምላክ እናት፣ ስለ
እዛ ቤት ያሉት ደግሞ ብታይ።
أم تقولون على الله ما لا تعلمون.
ትልቁ ከዛን ሀጂም አለ። ሀጂም ሄደው ይወስዳል ወይ? አዎ፣ ሀጂም ያውቀዋል። ስልክም አለ።
አይ ጡንቻ።
ከሞት የሚያድን ጌታ ኢየሱስ ነው። ከዘላለም ሲኦል ነፃ የሚወጣው በመስቀል ላይ ደሙን አፍስሶ ነው። ክርስቶስ ዛሬ በማዳኑ ባለጠጋ ነው። በጌታ በኢየሱስ አምናችሁ።
በረሃብ ነው የምትገድኝ።
100 ብር ቻርጅ።
ከፈተና፣ ከመከራ ይሰውራችሁ፣ የሚጨንቅ አማላጇ የእሷ ቸርነት አይለቅላችሁ። ስለ እመቤታችን ስራ
አምላክ ማርያም የማታውን እንጀራ ታድላችሁ፣ ወዳጆቿ ሆናችሁ። ይህ ምርቃት ለሚያውቀው ሰው ትልቅ ምርቃት ነው። ለማያውቀው ሰው ደግሞ ትልቅ
Thank.
ሰሚ ሳፋሪ ሰሚ ሳፋሪ ሳፋሪ ሰሚ ሰሚ ሳፋሪ ሰሚ ሳፋሪ።
ምንድን ነው ሁለት ነገር ነው? የት ነው የሄደው?
አንቺ ነሽ እኮ።
ሄሎ።
ምን ያደርግለታል? ከዛ ቢቀር
ከዚህ ከለቅሶ ቤት እስከ 6 ሰዓት ወጣ።
በእንትን።
ኧረ የዛ ቤት
ስለ ሳህለተ ምሕረት።
ዳንኤል ጋቸው
ውስጥ ነው መጠበቅ።
በአዲስ
እንኳን።
በቃ የሌለ ሰላም ነው።
ጳውሎስ
ብር
የመጀመሪያይቱ ቤተክርስቲያኒቱ
እሺ።
በዓላት ከሆኑ ከ33ቱ አበይት የእመቤታችን በዓላት አንዱ ነው። ቃል ኪዳን የተቀበለችበት፣ በስሟ ለተራቡ ያበላ፣ ለተጠሙ ያጠጣ፣ የታረዙትን ያለበሰ፣ በስሟ የተማጸነውን በምሕረት ይቅር የሚልላት ልጇ ወዳጇ ጌታችን መድኃኒታችን ኢየሱስ ክርስቶስ ዘላለማዊ ቃል ኪዳን የሚሰጥበት ነው። እመቤታችን በቃል ኪዳኗ ትጠብቀን። እናመስግናት ሁላችንም። ኢትዮጵያ ሀገራችን የእመቤታችን የአስራት ሀገር ነች። አሁን ካለባት ጭንቅ እመቤታችን በቃል ኪዳኗ የአስራት ሀገሯን ኢትዮጵያን ታውጣልን። ሁላችንም ከመከራ ትሰውረን። በድጋሚ አሁንም እዚህ ጋር ያላችሁ ሴቶች ይሄ መሀሉን ክፍት አድርጉልን። በደንብ ተጠጋ በሉ። ታቦታቱ እኛን እየባረኩ ነው። ከታቦት በረከት ለማግኘት መጥተን መጋፋት ተገቢ ስላልሆነ ፊት ለፊት ያላችሁ እህቶችም ወንድሞችም ክፍት አድርጉልን።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። እልል እያላችሁ አመስግኑ። ሁላችንም በቃል ኪዳኑ ታቦት እንባረካለን።
እናመስግኑላችሁ። በዙሪያው አውደ ምሕረቱ ታቦታቱ ጸሎት ሲያደርጉ ምዕመናን ርቀታችንን ጠብቀን ከታቦቱ በረከት ለማግኘት መማፀን ይገባል። ወጣቶች በሚያስተናግዱ መንገድ መንገዱን ክፍት እያደረግን በረከት እንድናገኝ መልእክታችን ነው። እግዚአብሔር ከሁላችን ጋር ይሁን። እናመስግን።
መርገመ ነፍስ የለላማ አምላክ ይባርካችሁ። ክብረት ትስማችሁ።
እልል ብላችሁ እግዚአብሔርን አመስግኑ። ታቦት መጥቶ ሊወጣ ነው። ከመንበረ ተነስቶ ወደ ቅዳሴ ሄደ ስለሆነ እልል ብላችሁ እግዚአብሔርን ድንግል ማርያምን በምስጋና በእልልታ በጭብጨባ አመስግኑ።
ሐነጸ ጽርሐ መቅደሶ በአርያም፣ መመስገኛውን በልዕልና ሠራ። ቅዱስ ያሬድ አሁን በመዝሙሩ በምስጋናው በዛሬው ዕለት በሌሊቱ የምስጋና ክፍል ሲመሰገንበት ያደረው ነው። ሐነጸ ጽርሐ መቅደሶ፣ ሐነጸ ጽርሐ መቅደሶ በአርያም፣ በልዕልና በሰማይ በአርያም የመመስገኛውን አዳራሽ የመመስገኛውን ቤተ ክርስቲያን የብርሃን ቤተ ክርስቲያን ሠራ ይላል። ቅዱስ ዮሐንስ ወንጌላዊ በራእዩ በምዕራፍ 11 ቁጥር 19 ላይ
ስለ ድንግል ማርያም፣ ስለ
እማማ እያስነኩ ይልሷል።
ኧረ እመቤቴ
እመቤቴ እመቤቴ